ወራቶች እንደ ጅረት ውሃ እየፈሰሱ አለፉም። የዓለማት ብርሃን መወለጃ ቀን ደረሰም። ረቢዑል አወል 12ኛ ምሽት የዓለም የፍቅር ንጉሥ ከገይብ ወደ ሽሁድ ሊዘልቁ ተሰናድተዋል። እመት አሚነት ጥቂት እንዳማጡ ለሚሊዮኖች ዓመታት ሲጠበቁ የኖሩት ሙሐመድ ተወለዱ። ዕለቱ እርሳቸው የተወለዱበት ቀን በመሆኑ በዓለም የሚገኙ ሙስሊሞች ዘንድ በታላቅ አክብሮት ይዘከራል። የዘንድሮው የ1492ኛውን የነቢዩ ሙሐመድ የመውሊድ በዓል አከባበርን አስመልክቶም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ሼህ ሙሐመድ አሚን ጀማል የእንኳን አደረሳችሁ መልእክት አስተላልፈዋል።
የተከበራችሁ መላው የሀገራችን ሙስሊሞች፣ እንኳን ለ1492ኛው የነቢዩ ሙሐመድ የአሽረፈል ኸልቅ ሰለላሁ ዐለይሂ ወሰለም የልደት በዓል በሰላም እንኳን አደረሳችሁ፣ እንኳን አደረሰን ይላለሁ። በሳቸው መወለድ በዓለም ላይ የነበረ ታሪክ መቀየሩንና በጃሂልያ ዘመን በርካታ አሳፋሪና አስነዋሪ ድርጊቶች በሰው ልጆች ላይ ሲፈጸሙ የነበሩ፣ ሴት ልጅ ስትወለድ ከነ ህይወቷ መቅበርን ጨምሮ ሌሎች በርካታ አሳፋሪ ነገሮች ታሪክ የተለወጠበት ቀን ነው። እሳቸው የተወለዱበት ረቢዓል አወል 12ኛው ቀን ለዚህ ነው በመላው ዓለም ሙስሊሞች ዘንድ በታላቅ አክብሮት በታላቅ ድምቀት የሚከበር ትልቅ በዓል ነው።
በዓሉ ከዕለት ዕለት የእምነቱ ተከታዮች ትልልቅ እሴቶችን ከትውልድ ትውልድ የሚያስተላልፉበት መድረክ ሆኖም እያገለገለ ነው ሲሉ ፕሬዝደንቱ አውስተዋል።
ከበዓልነቱ ባለፈ አኩሪ እሴቶቻችን በትላልቅ መሻይኮቻችን ዘንድ ከሌሎች እምነት ተከታይ ወንድሞች ጋርም በጋራ በመፈቃቀድ፣ በመፈቃቀር፣ በመቻቻል፣ በፍቅር አብሮ የማሳለፍን አኩሪ እሴትም የዳበረበት ትልቅ መድረክ ሆኖ አገልግሏል።
በዓሉን ስናከብር የነቢዩ ሙሐመድን ሁለንተናዊ አስተምህሮዎችን መከተል ትልቁ ተግባር ሊሆን ይገባል ያሉት ፕሬዝደንቱ፣
ሁል ጊዜ የእሳቸውን ፈርህ፣ የእሳቸው የቀደዱትን መስመር ተከትለን ከሄድን ኑሯችን ሰላማዊ ይሆናል። በተለይ ለሰላም መደፍረስ ምክንያት የሚሆኑ ነገሮችን ለመከላከል ሁል ጊዜ ችግሮች እንኳን ሲፈጠሩ በሰላማዊ መንገድ የመፍታትን ባህሪ ሁል ጊዜ ማዳበር ይጠበቅብናል። ስለዚህ ለሰላሙም ያለው ቦታ ከፍተኛ መሆኑን ለማስታወስ ነው በዓሉ ሲከበር።
በዓሉን ስናከብር የእርሳቸውን መልካም ስራ በማውሳትና የታመመን በመጠየቅ የተቸገሩትን በመደገፍ ሊሆን እንደሚገባም ፕሬዝደንቱ አሳስበዋል።